እሱም ተጨንቆ ነው። እስቲ በኢንተርኔት አይተን መተን ነው ወደዚህ እርሶ ጋር የመጣ ነው።
ከየት ነው የመጣችሁት?
እኛ የምንኖረው ቦስተን ነው። ከቦስተን አሁን ሪያድ ነው ያለ ነው።
ሪያድ?
አዎ።
አረብ ሀገር ማለት ነው።
አሁን ያለ ነው አረብ ሀገር ነው፣ ግን የምንኖረው ቦስተን ነው።
ቦስተን ላይ ነው።
አዎ።
እሺ።
እና ያስጨንቀኛል። ለዛ ነው የመጣሁት ከዛ።
እስቲ አንተ የምታስጨንቃት አተ ስላሴ ስም ተይዣለሁ።
ስላሴ
በቅዱስ ሚካኤል ስም ተይዣለሁ። መተት ነህ? ዛር ነህ መተት? ስንት ዓመት ነው ከያዝካት? ስንት ዓመት ነው ከያዝካት?
ቆይቻለሁ፣ ቆይቻለሁ።
ቆይታ ምን አረካት?
አስጨነኳት፣ አስጨነኳት።
አስጨንቃ ነው የተባልከው? አስጨነካት። እህቷ ነሽ አንቺ። አፍዛን ነው የተባልከው? ግደላ ነው የተባልከው?
አስጨንቃት፣ አስጨንቃት።
አስጨንቃት። ሰይጣንና አጋንንት።
ሰይጣን፣ ሰይጣን።
ንገረው፣ ሰይጣን ነው በለው። ምንኛ ነው እሱ? ዜግነቱ ምንድን ነው? ንገረው፣ ንገረው። Devil ነኝ በለው። እኔ ነኝ የማስጨንቃት በለው። ንገረው።
It's me, it's me.
ዲያብሎስ ነኝ በለው። የት ነበራችሁ?
ሪያድ አብረን እንገናኛለን።
ትለቃታለህ አትለቃትም?
እለቃለሁ፣ እለቃለሁ።
ደህና ሰው እኮ ቢኖር እኔም ይወጣልኛል። አሁን አስቸጋሪው ነገር ይሄ ነው። በእውነት አስቸጋሪ ነው። ምክንያቱም ጠላት በተለያየ አይነት መንገድ ስልቱን ቀያይሯል። ስለዚህ እንደው ራስንም ማመን እኮ ያስቸግራል። እሺ ስማ፣ ትለቃለህ አትለቅም?
እሺ፣ እሄዳለሁ፣ እሄዳለሁ።
ትሄዳለህ?
አዎ፣ እሄዳለሁ።
ስንት ዓመት አስጨነካት?
ቆየሁኝ 10 ዓመት።
10 ዓመት? No, ተው ተው፣ አሁን እሱ የለችም። አሁን this time is the devil። እሺ ትለቃለህ አትለቅም?
እሺ፣ እሄዳለሁ፣ እሄዳለሁ።
በምንድን ነው የገባው?
በመንገድ ስትሄድ በመንገድ ላይ ነው ያዝኳት።
ያዝካት? ተመትተህ የገባው በምንድን ነው?
እሱ ቆይቻለሁ።
ሪያድ የት ነው የምታውቂያት? ነይ። አብራችሁ ነበራችሁ?
አብረን ያደግነው። እኔም በትዳር ሄድኩኝ፣ እሷ ደግሞ በስራ ነበረ። አጋጣሚ አግብታ ስልኬን ፈልጋ አገኘች፣ ደወለችልኝ እና በጣም ያስጨንቀኛል፣ እየመጣ ዓለም ደም ብቻ ነው ማየው፣ ወጣቶች ያልቃሉ ትለኛለች። ምንም ነገር የለም አልኳት።
አንተ ነው የምታሳያት?
አዎ።
ምንድን ነው የምታሳያት?
ህዝቡ ሲያልቅ አሳያታለሁ። ህዝቡ ሲጨራረስ አሳያታለሁ።
ህዝቡ ሲጨራረስ የምታሳያት?
አዎ። አዎ።
የትኛው ነህ አንተ? ዛሩ ነህ ወይስ መተቱ ነህ?
መተቱ ነኝ፣ መተቱ።
ደም ነው የምታሳያት?
አዎ።
እንዴት ሲተራረድ ሲገዳደል?
ህዝቡ ሁሉ ሲያልቅ፣ ህዝቡ ሲፋጭ አሳያታለሁ።
እንዴት በምን ሲፋጭ?
ህዝቡ እርስ በርስ ሲጋደል እሱን አሳያታለሁ።
ሲጋደል ነው የምታሳያት። ከዛ ትጨነቃለች እሱ።
አዎ፣ ትጨነቃለች።
ነይ እስቲ እውነቱ ነይ። ለአንቺ አማከረችሽ?
አዎ፣ በጣም ታማክረኝ ታስጨንቀኛለች እየደወለች ማይልኝ ትለኛለች። ማይልኝ እውነትሽን ነው ወይ ትለኛለች። እኔ እምልላታለሁ ምንም ነገር የለም። እኔ ግን እየመጣ ደም ሰው እያለቀ ነው፣ ህዝቡ እያለቀ ነው፣ መንግስት ጦርነት ነው፣ ህዝብ ጦርነት ነው ትለኛለች። የት ጋ ነው ያለው ላለሁ እኔ ራሴ ድንግጥ እላለሁ። በብዛት በር የተዘጋጋ ኑሮ ስለምንኖር እኔም ራሴ ድንግጥ እልና አረ ምንም ነገር የለም ብዬ ማይልኝ ትለኛለች። እምላለሁ እንደው ስለምወድሽ ነው ጓደኛዬ ነሽ፣ አትዋሽኝም፣ አልዋሽሽም፣ ማይልኝ አሁንም እምልላታለሁ። በቃ እሷን ስልክ ሳይ እጨነቃለሁ። እና በሲዲ እርሶን ስናይ ምን አልኳት፣ ሚሚ ድሮ ሚሚ ነበር ስሟ። ሚሚዬ ሂጂና መምህር ግርማ ጋር ትፈወሻለሽ ስላት እኔ ሄጄ በር ላይ ቆሜ በጣም ህዝብ በዝቶ ነበር ተመለስኩ አለችኝ። አይደለም ለረጅም ጊዜ ወረፋም ይዘሽም ሆነሽ ቆመሽ ከሳቸው ትፈወሻለሽ ስላት እስቲ አሁን ለእህቴ ሰርግ እሄዳለሁ እዛ አልኩ። አጋጣሚ እኔ መምጣቱን አላቅም። እዚህ ነኝ ያየኋት። እዚህ የእህቷን ባል አይቼ እዚህ መሆኗን ሳቅ እዛ ጋር ሁኜ ደውዬ እንደምንም አድርጋችሁ እሳቸው ፊት አቅርቡልኝ ብዬ ተናገርኩኝ።
እዚህ ነው አሁን ያወቅሻት?
ያየኋት እንጂ አላየኋትም። እዛ
ስማ አንተን ሰው ሲተራረድ ነው የምታሳያት።
አቤት።
ለምን እንድትጨነቅ ነው?
አዎ።
ይህን ዘዴ ደግሞ ከየት አመጣኸው?
በቃ ማስጨነቅ ስለፈለግኩኝ፣ ማስጨነቅ ስለፈለግኩኝ።
ማስጨነቅ። ምን ያህል ህዝብ ሲያልቅ ነው የምታሳያት?
ብዙ ህዝብ ሲያልቅ አሳያታለሁ። ብዙ ህዝብ ሲሞት አሳያታለሁ። አስጨንቃታለሁ። ቤተሰቧን ሁሉ አስጨነቅኩኝ።
የት አሉ ቤተሰቦቿ?
ይኸው እሷ ከለንደን ነው የመጣችው።
የትኛዋ?
እህቷ እዚህ ያለች እህቷ።
አንቺ ከለንደን የመጣሽው? መጨነቋን ትነግርሻለች?
ሁል ጊዜ ስትጨነቅ ነው የሚጨነቅ ነበር አብሬያት። ታለቅሳለች። ሰው ሞተ ወይ ትላለች። እናቴ አለቀ፣ የኢትዮጵያ ሕዝብ አለቀ እያለች ታለቅሳለች። በቃ እኔ ምንም ማድረግ አልችልም፣ ጸሎት አድርጊ ያው አባታችሁ ነው በይ እላለሁኝ። ግን እሷ ሁል ጊዜ አንድ አይነት ነገር ነው የምትናገረው። ታለቅሳለች። ልጆቼን ጨረሱ ትላለች። በጣም ታስጨንቀን ነበር።
ስንት ልጆች ወልዳለች?
ሶስት።
ሶስቱንም ልጆች እንደሚታረዱ አድርገህ ትነግራታለህ?
አዎ፣ አንዳንዴ ሲሞቱ አሳያታለሁ። አንዳንዴም እነሱንም ሲሞቱ አሳያታለሁ።
ሲሞቱ ታሳያታለህ። እንዴት አድርገው ሲሞቱ?
በቃ እንደዚህ በድምፅ አስመስዬ እንደዚህ ሲጮሁ ሲሞቱ ምናምን አሳያታለሁ።
ድምፁንም ታሰማታለህ?
አዎ አሰማት። የልጆቹን ድምፅ አስመስዬ አሰማታለሁ።
አጋንንት ነህ ሰይጣን?
ሰይጣን ነኝ። ሰይጣን፣ ሰይጣን።
ሰይጣን። እዚህ መጽሐፍ ላይ ታገኙታላችሁ። ይህንን ነገር በሙሉ እዚህኛው መጽሐፍ ላይ ታገኙታላችሁ። በማለዳ መያዝ ቁጥር 2 ላይ ማለት ነው። እንዲህ አይነትን ስራ የሚሰራ በአብዛኛው የዛሩን መንፈስ በሚልኩበት ጊዜ ሰውን የተለማመደ ስለሆነ ስልቶቹን አገለባብጦ ነው የሚቀርበው እና ብዙዎቹ ሰዎች የማያቋርጥ እብደት ላይ የሚደርሱት ከዚህ መንፈስ ፈተና ጋር የተያያዘ ነው። ማለት ሕክምናው የኪኒኑ መድኃኒት የማያስተወው እብደት የሚመጣው እንዲህ አይነት መገለጦችን ስለሚያሳይ ነው። ስለዚህ መልስ በሚገባ ታገኙበታላችሁ ማለት ነው። በማለዳ ቁጥር 2 ላይ። እሺ፣ አሁን ትሄዳላችሁ አትሄዱ?
እሺ፣ እንሄዳለን።
ቶሎ ተንበርከክ፣ ፈጠን በል። ከሰውነቱ ውጣ፣ ከሰውነቱ ውስጥ ውጣ፣ ውጣ፣ ቶሎ ባትንወጣ ምንድን ነው አንተ? ውጣ፣ በእጅ ዋጣ፣ በእጅ ከግንባሯ ውጣ፣ ከዓይኗ ላይ፣ ከዓይኗ ውጣ። አዎ፣ ስንት ናችሁ?
20 እንሆናለን። 20 ነን። 20 በላይ ነን። 20 ነን። 20 እንሆናለን።
ጠቅላላ ስንት ናችሁ?
ብዙ ነን። ብዙ ነን።
ዛሩ ነህ የምታሳያት ወይስ መተቱ ነህ ህዝብ ታርዷል እያልክ የምታሳያት?
መተቱ ነኝ። መተቱ ነኝ። መተቱ ነኝ።
መተቱ ነህ። መተቱ የት ሀገር ነው የተመተትከው?
እዚህ ሀገር ነኝ። እዚህ ሀገር።
ስንት ዓመት ነው ለዋ ላይ ካለ?
ቆይቻለሁ፣ ቆይቻለሁ። ከ10 ዓመት በኋላ በፊት ነው።
ከ10 ዓመት በፊት ነው የገባው። አይነ ጥላስ፣ ዛሩ፣ ቃቢስ፣ የእናት አባት?
አይ የለኝም።
ሌላው ከመንገድ የገባ ነህ? የት ሀገር?
ከቡዳ ነኝ። ቡዳ ከመንገድ።
የት ሀገር?
ከትምህርት ቤት ስትሄድ።
የት ሀገር?
መድኃኒዓለም ትምህርት ቤት ስትሄድ።
የት ነው መድኃኒዓለም ትምህርት ቤት?
ትምህርት ቤት እዛ ወደ አስኮ፣ ወደ መድኃኒዓለም፣ ወደ ፓስተር።
ፓስተር አካባቢ ልጅነት ነው የገባው?
አዎ፣ ልጅነት ትምህርት ቤት ስትሄድ።
ታዲያ ይሄኛው የሚያወናብደው መንፈስ ሲገባ አትከላከሉም ነበር?
ምን አውቃለሁኝ፣ ሲገባ ገባሁኝ። እኔ አብረን ነን፣ አብረን ነን።
አብራችሁ ነው የምታሳዩት? እንድትጨነቅ ነው፣ እንድታብድ ነው፣ ሰላም እንዳታገኝ ነው።
አዎ፣ መድኃኒትም ትወስዳለች፣ መድኃኒትም እንሰጣታለን። በሱም አድርገን አፍዘናታል፣ አፍዘናታል።
መፍዘዝ በልቧተን ውጣ፣ አብላ አብላ፣ ሁሉም ከዓይኗ ውጣ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በደንብ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ ስላሴ ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣ ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ሲኦል እንገባ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት ነው ቶሎ። እግዚአብሔር ይገስጽ። አይ ፈረንጅዬ በል አንሳት።
Is that you, dear? Yes. Thank God. Thank God.
አባ።
ምን ነው?
ተሰቃየሁኝ፣ ጮኝ ቤተሰቦቼንም አሰቃየሁኝ።
ምን አንቺ እኮ ታዲያ መዠለጥ እኮ ትቺ ነበር፣ አቁም ስራ ማለት ትቺ ነበር።
ኧረ በኢንተርኔት አይቼ ነው ይሄንንም ጓደኛዬንም እንደዚህ ሁሉንም ሰውም እያስጨነቅኩኝ በቃ በጣም ያመኛል።
እሷ ጓደኛሽ ነች?
አዎ፣ አዎ።
አሁን ነው በልቧ የምታውቃት ማለት ነው።
እሷንም ስንቱን ማስጨንቀው እየደወልኩኝ እሱ እውነት ነው የሚመስለኝ ሁሉ ነገር ሲሞት ሰው ይታየኛል። ሲያስጨንቀኝ ነበረ። ሆስፒታል ሁሉ በአምቡላንስ ሄጃለሁኝ። መድኃኒት ሰጥተውኝ ነው ስንት ተኝቼ ሆስፒታል ሁሉ ተኝቻለሁ።
ይኸውልሽ የዛን ጊዜ 41 እየሰገድሽ ብትቀጠቅጪው፣ ጸሎት ቦታ አስተካክለሽ ብትገርፊው፣ ይሄንን አቁም፣ እንዲህ አይነት ነገርህን መልእክትን አቁም ብትይው ኖሮ እንዲህ አይነት ነገር አይኖርም። ተቀበልሽውና ማንጸባረቅ ጀመረ ራሱ።
እሺ አባቴ፣ አባቴ ይሁን።
መተት አለ ገና ከስንት የቆየ፣ የ10 ዓመት የቆየ ማለት ነው።
አላወቅኩኝም፣ እኔ አላወቅኩኝም።
እምነቱ ምንድን ነው?
ካቶሊክ ነው እሱ።
ካቶሊክ ነው።
አዎ።
ስገድ ጠዋትና ማታ በይው።
እሺ፣ you must be pray morning and night.
Yes.
Yes, okay, yes, እሺ አለ።
ጸሎት ከሌለ እናንተ ነጮቹ ብዙ ጊዜ ጸሎት አታውቁም።
You don't know how pray, you don't know too much mostly, he said.
You show me.
አሳይኝ ነው የሚለኝ። አንቺ አሳይኝ።
አዎ፣ ምንም አያውቁም እኮ እዛ አውስትራሊያም እንደዚሁ ዝም ብለው ለእንጀራ፣ ለፒዛ፣ ለፓስታ ነው የሚኖሩት። እውነቴን እኮ ነው። በቃ ሰርተው ምን ፒዛ በልተው ፓስታ ምናምን ብለው ላዛኛው ምኑን ቀምሰው ምናምን cheese ምናምን በልተው መተኛት ብቻ ነው። በሙሉ እንደዚህ የቀለጠ ነው። መኖር ለሁለት ነገር ነው በዩ።
You must be living for two things, for pray and to life, right?
አንደኛው መኖር ለነፍስ፣ ሁለተኛው መኖር ለስጋ ነው።
Yeah. One thing is for spirit, to believe. One thing is for life. And, yeah.
ዓለሙን አሁን እናንተ ስትተኙ ዓለሙን በሙሉ ተቆጣጠረው በዩ።
You sleep, the devil is control the world.
I understand. Yeah, thank you.
በርታ።
Thank you. I understand. Thank you.
በሉ የእኛ ሰዎች እንግዲህ እንደዚህ ትንሽ ነጮቹን እየያዙ ይመጡና እንዲህ እንዲገባቸው ያደርጓቸዋል። ለዛውም የእኛ ሰዎች ስለሆኑ ነው እንጂ ሌላው ዓለም ሌላ ነው። ወደ ሌላ ዓለም ነው የሚሄደው። ድግምት ነው። የት ሀገር ነው?
ሪያድ፣ ሪያድ። አዎ።
የተደገምከው ሪያድ ነው።
አዎ።
ምን አረካት?
ከቤተሰቦች አጋጫት፣ ከሰው ሁሉ አጋጫት። አዎ።
ከሰው አጋጫት።
አዎ። ሃይማኖቷ እንድትጠላ አርጋት፣ ሃይማኖቷ እንድትጠላ አርጋት፣ ማተቧ እንድትበጥስ አርጋት።
ሃይማኖቷ እንድትጠላ አርጋት፣ ማተቧ እንድትበጥስ።
አዎ።
ብዙዎቹ መንፈሶች ደግሞ የሃይማኖት ጥላቻ ስላላቸው እንደ ልብ ለመቆጣጠር ይረዳቸዋል። ለምሳሌ የመናፍቁም መንፈስ አንዳንዴ ደግሞ እንዲሁ ዘመናዊነት በሚል ጥላ ውስጥ ሃይማኖትን ጠልተው ከዛ በኋላ እድሜ ልካቸውን በመንፈስ እየማቀቁ እንዲሞቱ ያደርጋቸዋል። ይሄ ቀዳሚ ባህሪው ነው። ምንድነው?
ወንድ ማለት እህቴ ናት።
እህትህ ናት። አይ ቅድም የመጣችው ነች።
አዎ፣ እቺ እህቴ ናት። አዎ።
እሺ፣ በምንድን ነው የተመተትከው? የት ሀገር? እዛው?
ሱዳን፣ ሱዳን ነው ያስደገማት።
ሱዳን የተደገምከው?
ደገማ። አዎ።
በሱዳናዊ ነው ወይስ በምን?
በሱዳናዊ፣ አይዋ፣ በሱዳናዊ።
ሱዳናዊ፣ በሱዳናዊ።
አይዋ።
ቁጭ አድርገው እሱ ነጠላውን። አሁን ለቀት ሄደለት።
አይ እለቃለሁ፣ እለቃለሁ።
ትወጣለህ?
አይ አይዋ፣ አይዋ፣ እለቃለሁ።
ትሄዳለህ?
አይ እሄዳለሁ፣ እሄዳለሁ።
በሱዳን መተተኛ ነው የተመተተው።
አይዋ።
እሺ፣ ሀገር ውስጥስ?
የሀገር ውስጥ ባለ።
የሀገር ውስጥ ደግሞ ምንድን ነው?
ያው ነው፣ ደብተራ ነው።
ሀገር ውስጥ ደብተራ፣ በዛ ሱዳን። በል ተዘጋጅ። ስንት ናችሁ?
25 ሞልተናል። 25።
ተንበርክክ። ወጥ ነው ውጣ። ምን አረካት?
ገንዘቧን አባከንኳት። ገንዘቧን አባከንኳት።
ምን ያህል ገንዘብ አባከንክባት?
400,000፣ 400,000።
400,000።
አዎ።
እንዴት አድርገህ አባከንከው?
ቀላል ነው፣ ቀላል ነው።
እንዴ?
ወደ የቤቱ፣ ወደ የጭፈራ ቤቱ፣ ወደ የዳንስ ቤቱ፣ ወደ የአዝማሪ ቤቱ መውሰድ ነው።
መውሰድ ነው።
አዎ መውሰድ ነው። ባንክ ያለው መውጣት ነው፣ መውጣት ነው።
ማውጣት ነው።
አዎ መውጣት ነው።
ጭንቀቱ የለቀቃቸው እየመሰላቸው ብዙ ሰዎች በማዕረግም ከፍ ያሉ በስልጣንም ደረጃቸው ከፍ ያለ ሁሉ ሳይቀር የዚሁ የመናፍስቱን ልክፍት ኃይል በቀላሉ ሊያጠቃቸው ይችላል። በዚህ ጥቃት ውስጥ ደግሞ ብዙ ኢኮኖሚዎች ይባክናሉ፣ ብዙ ገንዘቦች ይበላሻሉ። ከዚህም የተነሳ አመልና ሱስ በሚሆንበት ጊዜ ደግሞ የበለጠ ማህበራዊ ድቀትና ቀውስ ይመጣል። እንዲህ አይነቱን ሂደት የበለጠ ትርጉም እንዲኖረው ከማድረግ ይልቅ ሰው እንዲጨላለምበት እገዛ የማድረግ ኃይል ደግሞ የሚያመጣው በዚሁ በመናፍስቱ የአያያዝ ችሎታና ወጥመድ ነው እና ብዙ ገንዘቦች አለ አግባብ ሊባክኑና ሊጠፉ ይችላሉ። ገንዘቧ ይጠፋባታል።
ይጠፋታል፣ ይጠፋታል። ብርም ትሰጣለች። ብርም ለሆነ ሰው አበድረኝ ስትላት ታበድራለች። በመሰረቱ ያስመጣ ለእኔ ብላ ነው የመጣች።
ለምን ለአንተ መጣች?
እኔ ለእኔ ብላ ናት የመጣችው። ለምንድን ነው የመጣ? እኔ ስራ ሲገባ ጮህ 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 ይለኛል። ስራዬን አልሰራም። ና እስኪ አባሉ እንደዛ ብላት ለእኔ ብላት ነው የመጣችው።
ለአንተ ብላ ነው እሷ የተያዘው። አንዳንዴ እንዲህ ይገላበጣል።
በቃ ለእኔ ብላት ግን የእሷ በጣም ይገርምህ፣ በጣም ብር ቢጠይቃት ዝም ብላ ነው የምትሰጠው። ብዙ ብር ታጠፋለች። የሆነ ነገር ያላት ብር ሰው እንደዛ ተጨነቅ ምናምን ዝም ብላ ነው የምትሰጣቸው። በዛ በጣም ነው ደስ የሚል ነገር።
ያ ስጦታው አገዛት እኮ ማለት ነው።
አዎ በጣም ደስ የሚል ነገር ነው። ደስ የሚል ነገር ነው። ይሄን በጣም
የእሷ ደግነት ግማሹን መንገድ ሸፈነው።
በጣም ሸፈን። ደስ ይላል፣ ደስ ይላል በጣም።
እንግዲህ አንተ ከሽሻው ከጋንጃው መራቅ አለባ።
አዎ መራቅ አለብኝ። እኔም ይርቃለሁት።
ስለዚህ መጀመሪያ ያልተባረከ ነገር ውስጥ ቆመን የተባረከ ነገር እንዴት እንፈልጋለን?
ምንም ማለት አይደለም። እኔ እባረካለሁት ቀስ ብዬ ምንም ማለት ነገር
እዚሁ ነው የምትኖረው?
አይደለም። ከመቀሌ ነው የመጣን።
ሁለታችሁ?
አዎ ከመቀሌ ነው የመጣን። ትናንትና ማታ ነው የገባን።
ከመቀሌ?
አዎ ትናንትና ማታ ነው የመጣን።
ወይ ጉድ! እሺ በል ተዘጋጅ፣ ተዘጋጅ። በመቁጠሪያ ቀጥቅጠሃለች፣ ገና አልቀጠቀጠች።
ቀጠች እንዴ! በሰው ሀገር ራሱ ስንት ስዕሎች ስንት መጽሐፎች እያስመጣች፣ ስንት ስዕሎች ስንት መጽሐፎች በዛ በሪያድ እያለን እያስመጣች እሷ እያቃጠለችን፣ እዚህ ደግሞ በየገዳሙ በየጸበል ትዞራለች። ግን እኛ ደግሞ እናቋርጥባት ነበር።
ምን እያደረግ?
ያው ሰው ልታመጣ ወይ ደግሞ የሰከሩትን ጓደኞቿ ወንድሞቿ ከዛ ከመጠጥ ቤት ልታመጣ እሷም እዛም እንጨምራታለን።
ልታወጣ ሄዳ እሷም አብራ አስገብተህ ታሰክራታል።
አዎ እንደዛ እናደርግ ነበር። ያው በየጸበል ትሄዳለች፣ እኛ ደግሞ እስከዛ እናስመጣታለን በሆነ ሰበብ ፈጥረን። ከዛ አሁን ደግሞ እሱን ይዛ መጣች።
ሰይጣን አጋንንት አፍ ላይ ውጣ፣ ቶሎ በል ዋጥና አፍ ላይ ውጣ።
ሰይጣን።
አፍ ላይ ተዘጋጅ። ሱዳን የት ሀገር ነው የተመተትከው?
ካርቱም፣ ካርቱም።
ካርቱም።
አዎ።
እዚህ የሱዳን መተት ነው ትላላችሁ። ታዲያ የሱዳንን መተት እንዴት የሱዳን መተት ያወጣዋል? እ? የሱዳንን መተት አሁን እስቲ የሱዳን መተት ሲያወጣው አንተ እኔ አሁን ያዝኩ በሱዳን መተት ነው።
አይደለም። እሷ እኮ ኢንተርኔት እየተከታተለች ወደ አንተ ነበር የመጣችው ከመጀመሪያ። Okay፣ በኢንተርኔት እየተከታተለች።
የሱዳን መተት ይሄ ሰይጣን ነው። ይኸውልህ እኔ ሰይጣን ነኝ አለ እንጂ ቅዱስ ሚካኤልን ቅዱስ ገብርኤልን አልጠራም። አንተ የምትፈጥረው ሱዳን ግን አለ፣ በቃ የሆነ ቦታ ላይ አለ። በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
ክርስቶስ ስም፣ ስላሴ ስም፣ ወላዲተ አምላክ ስም፣ ቅዱስ ሚካኤል ስም፣ ገብርኤል ስም ሲኦል እንገባለን።
ቶሎ ሰባት ይሆናል። ቶሎ ወጣ። እግዚአብሔር ይመስገን።
ስማም ምንም።
የት ነበርሽ?
ነበርኩ እንጃ የሆነ ጫጫታ ውስጥ፣ የሆነ ጩኸት ውስጥ።
የት አለ ጩኸቱ?
እሳት ውስጥ እንጃ የሆነ ቦታ ነበርኩ።
እሳት ታየሽ?
አዎ ነበርኩ እዛ። አዎ የሆነ እሳት ጩኸት ያለበት ቦታ ነበርኩ።
ጭፈራ ነው?
አይደለም፣ የሆነ ጩኸት ነው እንጃ።
የት አለ ታዲያ?
የማላውቀው የሆነ ያላውቀው እሱ መንፈስ ቅዱስ
ከየት ነው የመጣሽው?
ከሪያድ ነው የመጣሁት።
እዚህ
ነው ከዳር ጀምሬ የመጣሁት፣ ግን ያው አዲስ አበባ መጥቼ ተመልሼ እመለስ ነበር። አዲስ አበባ መጣና ተመልሼ ወደ ክልል ሄዳለሁ። እንደገና እርስዎን ለማግኘት መጣና እንደገና ተመልሼ ሄዳለሁ። አራት አምስት መጥቼ ነበር።
ወደ 400,000 ብር አጥፍተሻል።
አዎ አጥፍቻለሁ።
ልክ ነው?
አዎ አጥፍቻለሁ።
ማን ነገረኝ?
እኔ አውቃለሁ። እንጃ እኔ አጥፍቻለሁ።
አይ እኔ ማን ነገረኝ?
እኔ እንጃ።
ምን አልሽኝ? ይህን ያህል ብር አጥፍተሻል፣ 400,000 ብር። በምን ጠፋ?
ለሰው እየሰጠሁት ነው። ለሰው እየሰጠሁት።
ዝም ብሎ መስጠት።
አዎ አበድረኝ ሲለኝ እንደዚህ ተቸገርኩኝ ሲለኝ የሰጠሁት ነው።
እንደ ዳንስ ቤቱ ምኑም ምኑም ዝም ብሎ ማጥፋት።
ቤት ላይ ብር ክፈል ተብለን ተይዘናል ካሉኝ ጓደኞቼ ምናምን እየሄድኩ እከፍላለሁ።
ዳንስ ቤት ሲያዙ አንቺ ትከፍያለሽ?
አዎ እየሄድኩ እከፍላለሁ። አዎ እየሄድኩ እከፍላለሁ።
አስራት አታወጭም ነበር?
ኧረ አወጣለሁ። አስራት ማወጣ ነበር።
በይ በርቺ በርቺ። የት ነበር የምትኖሪው? ማን ነው ስምሽ?
ትበር።
እሱን ይዘሽ መጣሽ ነው?
አዎ እሱን ይዤ ነው የመጣሁት።
ለምን አመጣሽው እሱን?
ወደ እርሶ እንዲመጣ እየታመመ እየተጨናነቀ ስራ እያቋረጠ ስራው በራሱ ሰዓት እየዘጋ ምናምን ሲያስቸግረው አባ ግርማ ብዬ አንዴ ሁለቴ በኢንተርኔት አሳየሁት። ከዛ ለሱ ይዤ መጣሁኝ እርሶ ጋር።
የሚገርም ነው። በይ በርቺ በርቺ በርታ በል አንተ። አሁን ይሄ ሽሻ ጋንጃ ምናምን ወደዛ በል።
እሺ ትቼዋለሁ፣ ትቼዋለሁ።
በጣም የሚያናድደው በሰሜን በክርስትናው ታሪክ ውስጥ የታወቁ ልጆች እንዲህ አይነት መንፈሳዊ በረከታቸውን ጥለው ሲያድጉና ሲኖሩ ያሳዝናል። ታቦተ ጽዮን ያለችበት አገር፣ ድሮ የተባረኩ አባቶች አገርን ወገንን ያቀኑ በጸሎት በምስጋና በረከት የነበራቸውን አሁን ዲያብሎስ ተበቅሎ ሁሉንም ባዶ አድርጎ እንደዚህ መከራ ሲያሳይ የስነ ልቦና ቀውስ ሲያደርስባቸው ብዙዎቹ ግንዛቤ አላገኙም። ከታሪክም አንጻር መበቀል ነው የጀመረው መንፈሱ። አባቶቻቸው ዲያብሎስን አሸንፈው ሁሉንም ነገር ታላቅ ስራ ሰርተው ሄዱ። ልጆች ግን ያው እንደዚህ መቼም እንደዚህ መበላሸት ጥሩ አይደለም።
አዎ ጥሩ አይደለም። እኔ አጭር ጊዜ ነው የጀመርኩት። እንዲያም ከዛ ነገር ጥሩ ጊዜ ነው የጀመርኩት። አሁን ትንሽ ጊዜ ነው፣ እንደዛ ሱስ ምናምን አልነበረኝም። ከዛ ከታመምኩ እንደዛ ባደርገኝ አሁን የተወሰነ ጊዜ ነው የጀመርኩት።
ድሮ የአንተ አያት ቤተ ክርስቲያን ሰርተዋል።
ቤተክርስቲያን ይወደዋል። ቤተክርስቲያን በጣም ይወድ ነበርኩት።
አይ አይደለም፣ አያትህ ዘመዶች ቤተ ክርስቲያን ይሰሩ ነበር።
አያቴ እናቴ ራሷ ቤተክርስቲያን ሰርታለች። ያሁን አድርጋ ቤተክርስቲያን።
አንተ ራስን ታፈርሳለህ።
አዎ ይሄን ያፈርስ ነው። ምን ላድርግ? ያ
እንኳን ቤተ ክርስቲያን ልትሰራ አንተ ራስህ ፈርሰሃል።
አዎ ፈርሶብኝ ፈርሶብኝ ምንም ማድረግ አይቻልም። ፈርሶብኝ፣ አዎ ፈርሶብኝ በጣም።
በጣም ይሄ ነዋ ችግሩ። በል በርታ።
እሺ እሺ።